የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። አሸባሪው ህወሓት በቆቦ ከተማ በርካታ ንጹሐን ዜጎች መግደሉን ዘጋርዲያን የዓይን እማኞችን ዋቢ አድርጎ ዘገበ። ወጣቶች በብሔራዊ ምክክሩ ላይ ትርጉም ያለው ተሳትፎ ከማድረግ ተገድበዋል ተባለ። በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች ጥር 29 ቀን 2015 ህዝበ ውሳኔ ለማድረግ እቅድ መያዙን ብሔራዊ ምርጫ ቦርድ አስታወቀ። በገንዘብ ሚኒስትሩ የተመራ ልዑካን ቡድን ከዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዚዳንት ጋር መወያየቱ ተሰማ። አገር ተረካቢ ወጣቶች በተረጋጋ ሁኔታ የ12ኛ ክፍል ብሔራዊ መልቀቂያ ፈተናቸውን ይውሰዱ አለ የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ሁኑ። አሸባሪው ህወሓት በቆቦ ከተማ በርካታ ንጹሐን ዜጎች መግደሉን ዘጋርዲያን የዓይን እማኞችን ዋቢ አድርጎ ዘገበ። አሸባሪው ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢዋ በርካታ ንጹሐን ዜጎችን መግደሉን የዓይን እማኞችን ጠቅሶ ዘጋርዲያን የተሰኘው የእንግሊዙ ጋዜጣ አጋልጧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሐን ላይ ግድያ የተፈጸመው ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑንም የዓይን እማኞቹ ለዘጋርዲያን ገልጸዋል። አሸባሪው ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሐን ዜጎች መግደሉን የዜና ምንጩ ዘግቧል። በነሐሴ ወር አሸባሪው ቡድኑ በቆቦ ከተማ ወረራ ባካሄደበት ወቅት በንጹሐን ዜጎች ላይ የግድያ ወንጀል ብቻ ሳይሆን የንብረት ላይ ዘረፋ መፈጸሙንም ነዋሪዎቹ ለዘጋርዲያን ተናግረዋል። በአሸባሪ ቡድኑ የተፈጸመው የንጹሐን ግድያ ቤት ለቤት በተካሄደ አሰሳ ጭምር እንደሆነ ሰባት የዓይን ምስክሮችን ጠቅሶ ዘጋርዲያን በዘገባው አስነብቧል። ወጣቶች በብሔራዊ ምክክሩ ላይ ትርጉም ያለው ተሳትፎ ከማድረግ ተገድበዋል ተባለ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በሀገሪቱ ለሚካሄደው ሀገራዊ ምክክር ሂደት ለወጣቶች ትኩረት አልተሰጠም ሲል ተናገረ። ሀገራዊ ውይይቱ አካታች ካልሆነ ውጤታማነቱ አጠያያቂ ያደርገዋል ብሏል ምክር ቤቱ። እንደ ሀገር ሁሉም የህብረተሰብ ክፍል በውይይቱ ላይ ሊካተት እንደሚገባም አሳስበዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ሄኖክ መለሰ እንደተናገሩት እስካሁን ባለው ሂደት የሲቪል ማህበራት የወጣቶች መዋቅር በብሔራዊ ውይይቱ ላይ ትርጉም ያለው ተሳትፎ ከማድረግ የሚገድባቸው ሁኔታዎች መታየታቸውን ተናግረዋል። ምክር ቤቱ እነኚህን ክፍተቶች ለመቅረፍም ከወጣቶች ጋር በመተባበር የወጣቶች የሲቪል ማህበራት ለሀገራዊ ውይይቱ እንዲመሰረት ጥረት እያደረገ እንደሚገኝም ተናግረዋል። ኢትዮጵያ ከአጠቃላይ ህዝብ ቁጥሯ 70% ያህሉ ከ25 ዓመት በታች የሚሆኑት ወጣቶች እንደመሆናቸው መጠን በሀገሪቱ ጉዳዮች ሊካተቱ ይገባልም ብለዋል። የነገ ሀገር ተረካቢ የሆኑ ወጣቶችን በሚመለከታቸው ሀገራዊ ጉዳዮች ውስጥ ተሳትፎ እንዲያደርጉ ማበረታታት ያስፈልጋል ሲሉ መግለጻቸውንም ኢትዮ ኤፍኤም ዘግቧል። በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች ጥር 29 2015 ህዝበ ውሳኔ ለማድረግ እቅድ መያዙን ብሔራዊ ምርጫ ቦርድ አስታወቀ። የፌዴሬሽን ምክር ቤት በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች ላይ ህዝበ ውሳኔ እንዲካሄድ ከዚህ ቀደም ውሳኔ ማሳለፉ ይታወሳል። በዚህም የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ለተነሳው የክልልነት ጥያቄ ምላሽ ለመስጠት በታሰበው ህዝበ ውሳኔ ዙሪያ ከፖለቲካ ፓርቲ ተወካዮች ጋር ውይይት አካሂዷል። በዚህ ውይይት ላይ ምርጫ ቦርድ የፌዴሬሽን ምክር ቤት ያሳለፈውን ውሳኔ ተከትሎ ህዝበ ውሳኔውን ማስፈጸም የሚችልበትን እቅድ ይፋ አድርጓል። በቦርዱ እቅድ መሰረት በደቡብ ክልል ስር ባሉ ስድስት ዞኖችና አምስት ልዩ ወረዳዎች ላይ የህዝበ ውሳኔ የድምጽ መስጫ ጥር 29 ቀን 2015 እንደሚካሄድ አስታውቋል። የፌዴሬሽን ምክር ቤት የህዝብን ጥያቄ መነሻ በማድረግ በስድስት ዞኖችና አምስት ልዩ ወረዳዎች ህዝበ ውሳኔ እንዲሰጥ የይሁንታ ውሳኔ ማሳለፉን ተመላክቷል። የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ እንዲሁም የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮ፣ የኮንሶ ዞኖች ህዝበ ውሳኔው ተፈጻሚ እንደሚሆንም ተጠቁሟል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የፌዴሬሽን ምክር ቤት በደቡብ ክልል የህዝበ ውሳኔ እንዲካሄድ ውሳኔ ማሳለፉን ተከትሎ ምርጫ ቦርድ ዝግጅት ሲያደርግ መቆየቱን ገልጸዋል። ቦርዱ ህዝበ ውሳኔው ህግና አሰራርን ተከትሎ እንዲከናወን የሚጠበቅበትን ኃላፊነት ለመወጣት ዝግጁ መሆኑንም አረጋግጠዋል። ህዝበ ውሳኔውን በህግ አግባብ ደረጃውን በጠበቀና እውነተኛነቱን ባረጋገጠ መልኩ የህዝቡን ሀሳብ በመለካት ለማሳወቅ እንደሚሰራም ተናግረዋል። በገንዘብ ሚኒስትሩ የተመራ ልዑካን ቡድን ከዓለም ባንክ የምስራቅና ደቡብ አፍሪካ ምክትል ፕሬዚዳንት ጋር ተወያየ። በገንዘብ ሚኒስትሩ አህመድ ሺዴ የተመራው የኢትዮጵያ የልዑካን ቡድን ከዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዚዳንት ቪክቶሪያ ኳኳ ጋር ተወያይቷል። በዓለም ባንክና የዓለም የገንዘብ ድርጅት ዓመታዊ ስብሰባ ላይ እየተካፈለ የሚገኘው የኢትዮጵያ ልዑካን ቡድን በአሜሪካ ከኢፌዴሪ ባለሙሉ ስልጣን አምባሳደር ስለሺ በቀለ ጋር በመሆን ከዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዚዳንት ቪክቶሪያ ኳክ ጋር ከባንኩ የኢትዮጵያ ዳይሬክተር ኦስማን ዲዮን ጋር በመገናኘት ውይይት አድርጓል። ውይይቶቹ በባንኩ የኢትዮጵያ ሀገራዊ ፕሮግራም የቅድሚያ ትኩረት መስኮች እንዲሁም ወቅታዊ የልማት ተግዳሮቶችን ለመቅረፍ ባንኩ በሚያደርገው ድጋፍ ላይ ያተኮረ እንደነበር ተገልጿል። በውይይቶቹ ወቅት የገንዘብ ሚኒስትር አህመድ ሺዴ ኢትዮጵያ ባለፉት ጥቂት ዓመታት ያጋጠሟትን ዘርፈ ብዙ ተግዳሮቶች ለመቋቋም እያደረገች ያለውን ጥረት ለመደገፍ የዓለም ባንክ ላሳየው ቁርጠኝነት ምስጋናቸውን ገልጸዋል።
አገር ተረካቢ ወጣቶች በተረጋጋ ሁኔታ የ12ኛ ክፍል ብሔራዊ መልቀቂያ ፈተናቸውን ይውሰዱ ሲል አብን አስታወቀ። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ በያዝነው ሳምንት በአገር አቀፍ ደረጃ በሁሉም ዩኒቨርሲቲዎች የ12ኛ ክፍል ብሔራዊ መልቀቂያ ፈተና እየተሰጠ መሆኑን አስታውሶ የአማራ ብሔራዊ ንቅናቄ ኩረጃና የፈተና ስርቆትን ለመከላከል መንግስት የወሰደውን እርምጃ በአድናቆት እንደሚመለከተው ገልጿል። የኩረጃና የፈተና ስርቆት የታታሪ ተማሪዎችን ድካም ዋጋ የሚያሳጣ እኩይ ድርጊት ከመሆኑን ባሻገር ሀገራችን እድገት እንቅፋት ነው ብሎ እንደሚያምን የገለጸው አብን፣ ስለሆነም የፈተና አሰጣጥ ስርዓቱን ለማዘመን የሚደረጉ ጥረቶች አጠቃላይ ትምህርት ስርዓቱን ለማሻሻል ከሚወሰዱ እርምጃዎች ጎን ለጎን ተጠናክረው ሊቀጥሉ እንደሚገባም አሳስበዋል። ይሁን እንጂ በአንዳንድ ዩኒቨርሲቲዎች የታዩ ክስተቶች በአማራ ብሔራዊ ንቅናቄ እንዳሳስቡት በመግለጽ በሐዋሳ ዩኒቨርሲቲ የተከሰተው አሳዛኝ ድንገተኛ አደጋ የፈጠረው መረበሽ ሳይበቃ በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ ተፈታኝ ተማሪዎች ላይ የተፈጠረው አለመረጋጋት መፈጠር ያልነበረበት ነው ብሎ እንደሚያምን አስታውቋል። አብን በመግለጫው በምንም ሁኔታ ውስጥም ቢሆን ተማሪዎች ፈተናውን ተረጋግተው እንዲሰሩ ማድረግ ያስፈልጋል ያለ ሲሆን ፈተናውን ሳይፈተኑ አቋርጦ መውጣት የታዳጊ ተማሪዎችን የነገ ተስፋ የሚያጨልም በመሆኑ መታረም ይኖርበታል ብሏል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።